ጌታ ስሙ ይባረክ። እኔ ኤልሳ ይባላለሁ። እዚህ አዲስ አበባ ዙሪያ ነኝ። ከዚህ የሆነው ነገር እግዚአብሔር ጌታ ስሙ ይባረክ። እዚህ ብዙ ጊዜ የቆየ ነገር እግዚአብሔር ጸሎትን ሰማ። ታምሜ የነበረ ብዙ ጊዜ ማንም አያውቅም ነበረ። ከዛ ውስጥ እየጸለይኩ ነበረ። እዚህ አንድ ቀን በጣም ማታ ታምሜ ነበረ። ለሌላ church እየሄድኩ ነበረ። እዚህ ነይ ነይ ያለ በቃ ወደዚህ ተመልሼ መጣሁ። ማሚ ከዛ እዛ ጋር ቁጭ ብዬ ጉባኤ ውስጥ ቁጭ ብዬ ነበረ። ያንቺ 3 ወር በኋላ እግዚአብሔር በድንቅ ታላቅ ድምፅ ይሰማኛል፣ የዘጋው በር ይከፍታለሁ አለ ብላ ጸለየች። ጌታ ስሙ ይባረክ። ከዛ ዳንኩኝ። ከዛ በኋላ 3 ወር በኋላ ትልቅ ነገር እግዚአብሔር አድርጎኛል። የ3 ወር በኋላ ብላ እሷ ተናግራ ነበረች። ከዛ በኋላ 8 ዓመት የቆየ ፓስፖርትና 15 ዓመት የቆየ ትዳር ነበረ። እየጸለይኩኝ እያለቀስኩኝ ቆይቼ ነበር። እግዚአብሔር መልሱን መለሰልኝ እዚህ ቤት መጥቼ ማለት ነው። እና 3 ዓመት 3 ወር በኋላ ይሄን ላንቺ ይሆናል ያለው ፓስፖርት ተከፈተ። ከዛ በኋላ ፓስፖርት መማረው እንትኑ ፈተናው ቀን ደረሰ እና ሶሲ ትማሪያለሽ ተባልኩ። ከዛ አሁን ምንም ብር እጅ ላይ የለም ነበረ። ከዛ በኋላ በቃ ዳላላው ብሩን ምንም ቢሆን ይዘሽ ነይ፣ ትልቁ ብሩን ያስፈልጋል ብሎ እሱ እንደዚህ ያደረገ ብሎ ነገረ። ኪስ ላይ ምንም የለም፣ ብቻ በቃ ትምህርት ብቻ ነው አወኩኝ እንጂ 550 ብር ብቻ ነው አወኩኝ እንጂ ሌላ ብር ይሄን ይከፍላል፣ ይሄንን ደግሞ ትማሪያለሽ፣ ይሄን እዛ ከፍለሽ ትማሪያለሽ ያለው ነገር አልሰማው ነበረ። ከዛ በኋላ ምንም የለም ነበረ። አሁን እንዴት ታዳ ወዲያው ደወለና cash cash ብር ይዘሽ ነይ አለ። እንዴት ታዳ ከየት አምጥቼ ይሄንን ያለ የሚለው ነገር እኔ ብሩን አልሰማውም። ስለዚህ የኔ ነገር በቃ ካሁን በኋላ በፊትም 8 ዓመት የቆየ ነገር እስካሁን ድረስ ቁጭ ብሏል። ደግሞ በእግዚአብሔር ፊት እሱ ነው ልጄ አትሂጂ፣ ያንቺ እዚህ ነገር በዚህ ኢትዮጵያ ነው ብሎ እስካሁን ድረስ የያዘ እሱ ነው። አንተ ያዝክና አሁን ደግሞ ለምን እንደዚህ ይሆናል ብዬ በቃ አንተ የከፈተው በር ከሆነ አሁን አንተ ክፈት፣ የዘጋው በር ከሆነ ያንተ ያልመጣ ከሆነ አሁን ዝጋ ብዬ ቤት ውስጥ ሆኜ አልቅሼ ነበረ። በቃ ቢሮም የለም ምን የለም። በቃ ተስፋ ቆርጬ አሁንም የኔ ነገር አይሆንም ከሆነ አሁንም ይሄ ፓስፖርቱ መጥቼ እሳት ውስጥ በቃ አቃጥሏለሁ። ከዛ በኋላ እዚህ ኢትዮጵያ እኖራለሁ ብዬ ተስፋ ቆርጬ ነበር። እግዚአብሔር አምላክ ግን በቃ ተስፋ ቆርጬም church እዚህ መጣሁ። መጣውና ከዛ ወንጌል ብር ነበረ። የወንጌል ብሩ ወንጌል ሰዓት ዘር ዘሩ አለች። ከዛ ዘሩ ዘሩ ስል መጥቼ ልክ ዘሩ እንደዚህ እየዘራው በቃ ተስፋ ቆርጬ ነበረ፣ እያለቀስኩ ነበረ። ልክ እንደዚህ በእኔ ላይ ጸለች። ሶስት ያንቺ ነገር ያንቺ ፓስፖርት ሶስት ሰው ያንቺ እድል የመጣው ሌላ ሰው ተጠቅሟልና አሁን ዛሬ ቀን ጀምሮ ተከፈተ አለች። አሁን ተከፈተ ብላ እሷ ስጸል እኔም አለቀስኩ። በቃ እንደዚህ እንደዚህ ነበርኩም ብዬ ነገር ሁሉ ነገርኩ። ከዛ አሁን ይከፈታል፣ አሁንም ባልሽን ብሩም ይልክሻል፣ ትሄጃለሽ፣ ትማሪያለሽ፣ ደግሞ ፈተናም ታልፊያለሽ፣ እዚህ ትመሰክሪያለሽ አለች። ከዛ እሺ ብዬ ከዚህ ስወጣ ከዚህ ገብቼ ጉባኤ ውስጥ ቁጭ ብዬ ስልኩ መደወል ጀመረ። ከዛ በኋላ ወደ ውጭ ወጥቼ ወዲያው ስልኩን ደወለ ባለቤቴ፣ ወዲያው ስልኩን ደወለ። ከዛ account ቁጥሩ ላኪ አለ። እሺ ብዬ ላኩ። ከዛ ወዲያው ላከ። አላመንኩ ነበረ። ሄጄ ደግሞ ባንክ ቤት ሄጄ ሲያይ እውነቱን አንድ 10,000 ብር ላከ። ከዛ ተስፋ የቆረጥኩት ነገር እንደገና ደግሞ የደላላው ደወልኩ። ከዛ በኋላ ከፈልኩኝ፣ እዛ ሄድኩ ተምሬ ልክ ፈተናው ፈተናውን ከብዶኝ ነበር፣ አልቅሼ ነበር። ጌታ አንተ የተናገረው ነገር አንተን አምኜ ወጥቻለሁ። አሁንም በእኔ ምክንያት አንድ ሰው እንዲወድቅ አልፈልግም ብዬ አልቅሼ ነበር። እግዚአብሔር አምላክ አንዱም ሳይወድቅ ፈተናውን ፈትኜ ወረቀቱን ይዤ አልፌያለሁ። ጌታ ስሙ ይባረክ። ይሄንን ደግሞ መጀመሪያ ነው። ሁለተኛው ትላንትና ደግሞ ክፍለ ሀገር እንደዚህ በእኔ ቤት ዘመድ ነበረችና ከውጪ እየመጣች ነበረች። በድንገት እየመጣች ነበረችና እንደዚህ እየመጣው ነኝ ነይ ተቀብይ እኔን ብላ ከዛ ጠራች። እሺ ብዬ እሷ ጋር ሲሄድ 4 ሰዓት ነው አለች፣ ግን 10 ሰዓት ድረስ እዛ ሆነ ነበረ። እግዚአብሔር አምላክ እሷን ሰጣ። የእሷ ልጅ ደግሞ ለቤተሰቦቹም ሳይናገር ቀጥ ብሎ ወጣና መጣ። የእኛም ሳይናገር መጣ። ገና እየመጣ ነው ብሎን ተናገረ። ስልክ ቁጥሩም አያውቅም። ስልኩም ደግሞ ባትሪ ዘግቶ ነበረ። ከዛ በኋላ በጣም መንገድ ላይ ታሞ ነበረ። እዛው በቃ እግዚአብሔር አምላክ እሷን ሰጣ ካደለም ለኔም አሁን ደግሞ የልጁን ደግሞ አምጥና አሁንም አንተ ታላቅ ነህ እግዚአብሔር የትላንት የሰራው ጌታ ዛሬም ደግሞ ይሄ ልጅ የኔ ቤት ካመጣክ እኔ አመሰግናለሁ፣ ምስክርነትን ቆማለሁ ብዬ የተጸላው ዘይት እናንተን ነበረ። አሁንም ቤት ገብቼ እሱም ደግሞ ጠጣው። ከዛ በኋላ እግዚአብሔር አምላክ እሱም እዛው አደረ። ከሞተም ድምፁን አሰማ። እኛ የምናውቀው ነገር የለም ጌታው እንግዲህ አሁንም አንተ ያለ ያ ትላንት ያለው ጌታ አሁንም አምጣ ብዬ ጸለይኩኝ። ጌታ አምላኬ እሱ በጠዋት የምናውቀው ነገር የለም ግን ወንድሜ ጋር ሌላ ስልኩ ላይ ደወለና መንገድ ላይ እየታመመ የነበረ ልጁ በቃ እንደዚህ ነውና እኔ ውሰዱ፣ እኔ መንገድ ላይ ተኝቻለሁ አለ። እሱን ወንድሜን የስራ ቦታ ሄዶ ነበረ ውሰዱ አለ። ድምፁን ሰማውና ጌታ አመስግኔ ቦታው ያለበት ቦታ ልጁ ይዤ እመጣለሁ ቤት ሲሄድ መንገድ ላይ ተገናኘ። ወሰድኩኝ። እነሱም ተሰብስበው ወደ ቤት መጡ። የመጣው አመስግኔ እሳይ ብዬ እየመሰገንኩኝ ጭራሽ በቃ ታመመ ልጁ፣ በቃ በጣም ታመመ። ጌታ አሁን በደስታ ደግሞ አምጥተህ በኋላ አሁን ሬሳ የኔ ቤት መውጣት ነው እንዴ ምንድነው ብዬ ቀኑን በጣም ጨለመ። በቃ ግን አልቅሼ ማታው በጣም አልቅሼ በጣም አልቅሼ በቃ ሞተ ብዬ አዝኜ ነበረ። ግን በዝናብ ውስጥ በምንም ብዬ ልጁን ተሸክመን እዚህ አምጥተን ነበረ። ማሚን ጸላችና ጌታ ስሙ ይባረክ። ልጁን የተጸላ ዘይትና የተጸላውን ደግሞ ጨውና ውሃ የተቀላቀለን አጠጣች፣ አጠጣ፣ ጸለየች። ከዛ ዳነ በሰላም። አሁን እነሱ ሄዱ አገሬ ሸኝቼ ዛሬ ምስጋና እዚህ መጣው። ክብር ለእግዚአብሔር ይሁን። እግዚአብሔር በዚህ ቤት ይሰራል። አሁን ማንኛው ሰው ኢትዮጵያ ላይ ያለው፣ ዓለም ላይ ያለው ኢትዮጵያ ማንም ሰው ካለ፣ እዚህ ያለው ጉባኤ ሰው ካለን እንኳን እግዚአብሔር እዚህ ይሰራል። በአይኔ አይቻለሁ። ማንም ሰው ወንጌል ይስራ፣ ወንጌል ይሰራል፣ ወንጌል ሰው ያደርጋል። ሁሉም ብዙ ነገር እኔ ጸልዬ ነበረ። የት ቆይቶ ነበረ? የሱ ዙሪያ ነው ሄጃለሁ፣ መልስ አላገኘው ነበረ። በዚህ ቤት መጥቼ መልስን አግኝቻለሁ፣ ሰላምን አግኝቻለሁ። ጌታ ስሙ ይባረክ። ኑና በዚህ ተጠቀሙ። ወንጌል ደግሞ እዚህ ስሩ። ዘር ማለት ደግሞ ትልቅ ነገር ነው። ዘር ዝሩ። ይሄ ነው እኔ በእኔ ውስጥ ያለው ተናገርኩ። እግዚአብሔር ያደረገው ይሄ ነው። ጌታ ስሙ ይባረክ።